አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። የምታበረታቱ ደግሞ ከልብ አመሰግናለሁ። ውዶች ክበሩልኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። እና ዛሬ ደግሞ አሁን ደግሞ በሌላ ቪዲዮ ብቅ ብያለሁኝ ማለት ነው። የባልና ሚስት ታሪክ ነው፣ ግን አስተማሪ ታሪክ ነው ማለት ነው። እና ወንዶችዬ ደግሞ ሴትን አትጫኑ ማለት ነው። ቤት ስንለፋ እየዋልን ምን እያልን ስንት ነገር እየሰራን በቃ አለ አይደለ ቤት ውስጥ ስንት ከባባድ ስራዎች አሉ። ምግብ ማዘጋጀት አለ፣ እቃ ማስተካከል አለ፣ እቃ ማጠብ አለ፣ አልጋ ማንጠፍ አለ፣ ቤት ማጽዳት አለ፣ ሁሉ ነገር አለ ማለት ነው። እና ባልና ሚስት ያኔ ሲተጋገዝ ሲረዳዳ ነው ደስ የሚለው ማለት ነው። እና ትምህርት አለው ይጠቅማል ብዬ ነው የማቀርብላችሁ ማለት ነው። እና እስኪ አዳምጡኝ ማለት ነው የኔ ውዶች። ባልና ሚስት ይጣሉና ሽማግሌ ይሰበሰባል። ከዚያም ሁለቱም ችግራችሁን ተናገሩ ሲባሉ ባል እኔ ከስራ ደክሞኝ ስመለስ ማረፍ እፈልጋለሁ፣ ነገር ግን ልጆቿን እያንጫጫች አያሳርፉኝም አለ። ሽማግሌዎቹም ሌላስ ይሉታል። እኔ ከስራ ስመለስ ልጅ ያዝ ትለኝና ወጥ ትሰራለች፣ የልጅ ወተት ታፈላለች። ምን አለ ሳልመጣ ጨርሳ ብትጠብቀኝ ተቀምጣ እየዋለች ይላል በንዴት። ሚስትም በሰዎቹ ፊት ከዚህ በኋላ በፍጹም አንረብሸውም ብላ ይቅርታ ስለጠየቀች ሽማግሌዎቹ ትተዋቸው ይሄዳሉ። በነጋታውም ሚስት ልጆቿን ይዛ እናቷ ቤት ሄደች። ከስራ ሲመጣ ቤቱ ተቆልፎ ልክ ከፍቶ ሲገባ ቤቱ እጅግ ቀዝቅዟል። ከሰል ለማቀጣጠል ቢሞክርም እምቢ አለው። ልብሱን ደራርቦ ሚስት ሰርታ የነበረውን ጠራርጎ በላ። ዝምታው ሲጨንቀው ቴሌቪዥን ከፈተ። ለማየት ሞከረ፣ ግን የለመደው የልጆቹን ድምጽ ናፍቀው እና የከፋው ተኛ። የልጆቹ ድምጽ ናፈቀውና እየከፋው ተኛ። ጠዋት ሲነሳ ያ የሚጣፍጠው ቁርስና የሚወደው የሚስቱ ፈገግታ የለም። ከፋው። ፊቱን ታጥቦ ወደ ስራው ሄደ። ቁርሱንም ውጭ በላ፣ ግን አላረካውም። ቀኑ እንደከበደው ዋለ። ስልኩን ቢያይም አትደውልለትም። ውሎ ሲመለስ ራቱን ውጭ በልቶ ከጓደኞቹ ጋር ቢያመሽም በመጨረሻ ያ ባዶ ቤት ጠበቀው። ለቅሶ ቤት ይመስላል። መግባት አስጠላው። ዞር ብሎ ሲያስብ ለካ ያለ ሚስቱ ጎዶሎ ነው። ለካ ልጆቹ ረባሾቹ ሳይሆኑ አጫዋቾቹና የመንፈስ እርካታው ናቸው። ከዛም በኋላ በእጅ ያዙት ወርቅ ሆናችሁብኝ፣ ጥቅማችሁን ስላልተረዳሁ በጣም በድያችኋለሁ፣ እባካችሁ ይቅር በሉኝ፣ ይቅር በይኝ ውዷ ሚስቴ ብሎ በሽማግሌ ታረቃትና በሰላም ኖሮ ይባላል ማለት ነው። እና ወንዶችዬ ተው፣ ሴቶችም ወንዶችም ማለት ነው። ያው በትዳር ላይ ያላችሁ እኛንም አላህ የሚያዝንልንና እኛም ለነሱ አዛኝ አርገን አላህ ከጥሩ ያርገን እኛንም ያላገባነውን ማለት ነው። ያገባችሁም ትዳር ያላችሁ ማለት ነው። ያው እየተሳሰቡ መኖር የመሰለ ነገር የለም ማለት ነው። እንደዚህ ያስተምራል ይሄ ማለት ነው። ይሄና ያስተምራል ብዬ ነው ይሄን ያመጣሁት። እና ደግሞ ስላዳመጣችሁኝ ከልብ ነው የማመሰግነው የኔ ውዶች፣ የኔ ኬኮች፣ እወዳችኋለሁ፣ አከብራችኋለሁ። Family ዎቼ ውድድድ ነው ማረጋችሁ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።